በዚህኛው የዝውውር መስኮት የበረኛ ችግራቸውን ይፈታሉ ተብሎ ይጠበቅ ነበር ማንቸስተሮች፣ ግን ደግሞ እስካሁን ድረስ ምንም አይነት የበረኛ ዝውውር አላካሄዱም። አሁንም ድረስ ያሉት አንድሬ ኦናና እና አልታይ ናቸው። እንደ ሶስተኛ በረኛ ደግሞ ቶም ሂተን አለ። ቶም ሂተን ለእነሱ ጋር የሚፎካከር አይነት ተጫዋች እንዳልሆነ ሁላችንም እናውቃለን። እነዚህ ሁለት ተጫዋቾች ያሉት ግን ለዩናይትድ ይመጥናሉ ማለት በጣም ከባድ ነው። ዩናይትዶች በገበያው ላይ እንግዲህ ዩናይትድን ለመቀላቀል የሚፈልጉና ዩናይትድ እቅዳቸው ውስጥ ያሉ ተጫዋቾች እንግዲህ እንዳሉ ሁላችንም እናውቃለን። ሚላኖ ማርቲኔዝ በዚህ በኩል አለ። በዚህ በኩል ደግሞ ሳን ላመንስ አለ። በጣም ከፍ አለ ከተባለ እና በደንብ ከደፉ ደግሞ ዶናሩማን የማግኘት እድል አላቸው። እነዚህን የመሰሉ በረኞች እያሉ ዩናይትዶች ፈዘዋል ብዬ አስባለሁ። የ6 ቁጥር ቦታ ችግር እንዳለባቸውና እሱን ለመፍታት ውይይት ላይ ናቸው። የበረኛ ችግራቸውን ለመፍታት ግን ምንም እያደረጉ አይደለም ብዬ መናገር እችላለሁ። በዚህኛው ቪዲዮ ውስጥ አሁን ያሉ የዩናይትድ በረኞች እና ዩናይትድ በቀላሉ ሊያገኛቸው የሚችላቸውን በረኞች የተወሰነ ነገር እንነጋገራለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ ነው። ለአመታት ማለት እንችላለን ከዲያ በኋላ እንግዲህ ኦናና ሲያቃጥለን ነው የመጣው ማለት ይቻላል። የብዙ ዩናይትድ ደጋፊ እንግዲህ ልብ እየሰበረ ነበር የመጣው። I know ቡድኑ እንደ ቡድን አሪፍ አልነበረም፣ ግን ኦናና እንደ ግሉ ነበር አሪፍ አልነበረም። በጣም ብዙ ስህተቶች ሲሳሳት ነበረ። በጣም ብዙ ዋጋ የሚያስከፍሉ ስህተቶች እየተሳሳተ ነው፣ ጎሎች ሲቆጠሩበት ነበር። በአንድ ጨዋታ ሁለት ስህተቶች፣ ተከታታይ ጨዋታዎችን ስህተት እየተሳሳተ ለአመታት እየመጣ ነበር እና አሁንም ቢሆን በዚህኛው season እንኳን አዲሱ season ሲጀምር ከአርሰናል ጋር በነበረን ጨዋታ ምንም እንኳን አንዳንዶቹ foul ነው ቢሉ፣ foul VAR አልታየም ምናምን ነገር ቢሉ፣ ያ ስህተት ለእኔ የአልታይ ስህተት ነው ብዬ መናገር እችላለሁ። ተመሳሳይ አይነት ጎል ከዚህ በፊት ገብቶበታል። አንድ አይነት ስህተቶችን ደግሞ አሁን ድጋሚ ተሳስቷል ማለት ይችላሉ። የቶተናሙ ጨዋታ በጣም ግልጽ ነበር፣ VAR አልነበረም ተብሎ ታለፈ። ይሄኛው ግን VAR ነበረ። አልታይ ግን እንደዚህ አይነት ስህተቶች እንደሚፈጠርበት እያወቀ ዩናይትድ ላይ የ corner ኳሶች በአንድሬ ኦናናም በአልታይም ሲሞከሩ እንደነበር ሁላችንም አይተናል እና ተመሳሳይ ነገር ሊሞከርበት እንደሚችል አስበው መጫወት አለበት ብዬ አስባለሁ እና ያ ስህተት ዋጋ አስከፍሎናል ብለን መናገር እንችላለን። ቢያንስ አንድ ነጥብ ይዘን መውጣት የምንችልበት ጨዋታ ነበር። ከተጫወትነው ጨዋታ አንጻር ደግሞ 3 ነጥብ ይገባን ነበር፣ ግን ደግሞ ጎሎችን ማስቆጠር አልቻልንም። ቢያንስ እንኳን ጎሎችን ማስቆጠር ባንችል ጎል እንኳን ሳይቆጠርብን መውጣት የምንችልበት አጋጣሚ ሊፈጠር ይገባል እና እነዚህ ሁለት በረኞች ዩናይትድ እንደሚያመጥኑ ሁላችንም እናውቀዋለን። አሞሪም የሚያውቁታል። ምንም እንኳን defense ቢያደርጉለት፣ ምንም እንኳን ተጫዋቹን ቢከላከሉለት በጣም ግልጽ እንደሆነ ያስታውቃል እና በአንድሬ ኦናና እየተቃጠለን እየተቃጠለን መጣን። አልታይም እስቲ ይሞከር ተባለ። አልታይም ተሞከረ። የተጫወታቸው ጨዋታዎች almost ያልተሳሳቱ ጨዋታ አንድ የአርሰናሉን ጨዋታ መናገር እንችላለን። የኤፍኤ ካፕ ጨዋታ እዛ ላይ በጣም አሪፍ ነበረ። ጨዋታን ፔናልቲ ያድኖ ነበር። ከጨዋታውን በኋላ እንግዲህ በተደረገ የፔናልቲ shot ኦች ላይ እሱ ነበር save ያደረገ ማለት እንችላለን እና የአንድ ጨዋታ hero ሆኖ ነበረ። ግን ደግሞ ያንን performance ሊደግመው አልቻለም ብለን መናገር እንችላለን። የፕሪሚየር ሊግ የመጨረሻውን ጨዋታ በአልታይ ነበር ያደረግነው። ያንን ስህተት ሁላችንም እናውቀዋለን። ምንም እንኳን ኳሱን ይዞት ነበር ቢባልም ኳሱ እንደለቀቀው በጣም ያስታውቅ ነበርና ከቪላ ጋር ባደረግነው ጨዋታ ስህተት ሰርቶ ነበር። ድጋሚ ኦልድ ትራፎርድ ላይ በመጀመሪያው ጨዋታም ደግሞ ስህተት ሰርቶ ጀምሯል እና በጣም የሚታይ ግልጽ የሆነ ነገር ነው። ዩናይትዶች እኔ 6 ቁጥር ላይ ውይይት አድርገው 6 ቁጥር ተጫዋች ለማስፈረም ከሚሞክሩት በላይ አሁን ላይ በረኛ ቢሞክሩ የተሻለ ነገር የምናይበት አጋጣሚ ይፈጠራል ብዬ አስባለሁ። ካስሜሮ እና ማኑኤል ኡጋርቴ ቢያንስ ከሁለት አንዱ ጥሩ performance ሊያሳዩ የሚችሉበት አጋጣሚ ነው። ተቀያይሩ እየገቡ እንኳን ጥሩ performance ያሳያሉ እና አልታይና ኦናና ግን ምንም የምትቀያየረው ነገር የለም። አንድ ጨዋታ አንዱ ከጀመረ በአንዱ ነው የምጨርሰው። ስህተት ከሰሩ ደግሞ ሁለቱም ነው የሚሳሳቱት። አንደኛው ከአንደኛው እንደማይሸለሙ ሁላችንም እናውቃለን። እና ዩናይትዶች መመልከት ያለባቸው ችግር ትልቁ ችግር እሱ ነው ብዬ አስባለሁ። 6 ቁጥር ላይ ከሚሰሩ በቃ በረኛ ላይ መስራት አለባቸው ብዬ አስባለሁ እና የበረኞች እድል አሁንም አላቸው። ኤሚሊያኖ ማርቲኔዝ የመጀመሪያ የፕሪሚየር ሊግ ጨዋታ ማድረግ አልቻለም። ቪላዎች አላስጀመሩትም። ከኒውካስትል ጋር በነበረው ጨዋታ ከእሱ እድሜ ገፋ ያለውን 34 ዓመቱን በረኛቸውን ያስፈረሙት እና ማርቲኔዝ በስቴዲየሙ ተገኝቶ እንግዲህ ጨዋታውን ሲመለከት ነበር። ተሰናብቷቸው የሄደውን ተጫዋች እንግዲህ መልሰው ሊያጫውቱት ይመስላል። ዩናይትዶች በጣም ፈዟል ብዬ አስባለሁ። በእሱ ጉዳይ የውሰት ውል ነበር የጠየቁት፣ ግን ደግሞ በውሰት ቪላዎች እንደማይለቁት በጣም ነግሯቸዋል ከአንድም ሁለት ጊዜ እና ለካርሎስ ባሊባ 115 ድረስ ለማውጣት የተዘጋጀ ቡድን የበረኛውን ችግር እየተመለከተ ምን ያህል ዓመታትን ስንቸገር እንደነበረ፣ ከዛ ደግሞ የመጀመሪያው የፕሪሚየር ሊግ ጨዋታ ላይ የበረኛው ችግር ነው ብለው ሁሉም በሚስማሙበት አይነት ሽንፈት ተሸንፈን አሁንም ድረስ ምንም አይነት ለማድረግ ፍቃደኛ አይደለም። ኤሚሊያኖ ማርቲኔዝ ውድ እንኳን ቢሆንባቸው በዚህ በኩል ሴን ላመንስ አለ። እሱም በቀላሉ ማግኘት ይችላል። ቢያንስ ከአንድሬ ኦናና ጋር ይፎካከራል ተብሎ የሚጠበቅ በረኛ ነው እና ሁለቱም ፍቃደኛ ናቸው። ዩናይትድ ለመቀላቀል ምንም ችግር የለባቸው። ከዚህ በፊት ግልጽ የሆነ ነገር ነበረ። ኤሚሊያኖ ማርቲኔዝ ዩናይትድ ለመቀላቀል ፈቃደኛ ነው። የምንም የቻምፒዮንስ ሊግ ችግር የለበትም። ታዳጊውም ቤልጂየማዊውም እንግዲህ ሴሌማንስም እንደዛው እና ሁለቱም ግልጽ የሆነ ነገር አላቸው። ዩናይትዶች በቀላሉ ሊያገኟቸው የሚችላቸው በረኛ ናቸው እና ግን ደግሞ ምንም አይነት እንቅስቃሴ እያደረጉ አይደለም። በሁለቱም ዙሪያ የሴሌማንስን ለማስፈረም የተወሰነ ነገሮች እንደ አዲስ ጀምረዋል የሚል ዜና ወጥቶ ነበር። ግን ደግሞ ምንም አይነት እንቅስቃሴ የለም። ፋብሪዞም እንዳረጋገጠው ከሆነ ከማርቲኔዝ ይልቅ እሱን የማግኘት እድላችን ነው ሰፊ የሚሆነው እና እሱን የማግኘት እድል ካገኘን በጣም አሪፍ ነው። ከአንድሬ ኦናና ጋር ይፎካከራል። Plus ደግሞ ገና 23 ዓመቱ ነው። ለዩናይትድ ለወደፊት በጣም ረጅም ጊዜ ሊያገለግለው የሚችለው በረኛ ነው እና ከዛ አንጻር አሁን ላይ ሊያስፈርሙት የሚችሉት፣ በቀላሉ ዋጋ ሊያገኙት የሚችሉት፣ የደሞዝን ጉዳይ ይህን ያህል ከፍተኛ ያልሆነ በረኛ ነው እና ለምን እሱ መመልከት እንዳቃታቸው እየገባኝ አይደለም። በዚህ በኩል ተጫዋቾች የመሸጥ እድል አላቸው። አሁን ላይ ጋርናቾም ሆነ ራስመስ የመሸጥ እድላቸው ሰፊ ነው። ራሱም ራስመስ ለመሄድ ፈቃደኛ ስለሆነን ማለት ነው እና ብዙ ተጫዋቾች አሉ የመሸጥ እድል አላቸው። ለካርሎስ ባሊባ 100 ሊያወጣ የነበረ ቡድን ለበረኛ ከ40 እስከ 20 ድረስ ያለው ዋጋ ማውጣት ይከብደዋል ብዬ ማሰብ ይከብደኛል እና I know በ squad ኡ ሰፋ ሊል ይችላል። በዚህ በኩል አልታይና ኦናና አልለቀቁም፣ ግን ደግሞ በረኛ ሊጨምሩ ነው። ራስመስን ያደረጉት ሴስኮን ሲያመጣ በቃ ምንም አልቀነሱትም። ራስመስን መጀመሪያ ሽጦ አይደለም፣ ሴስኮን ካመጡ በኋላ ነው ራስመስን ከ squad ውጭ ማድረግ የቻሉት። ከዛ በኋላ ምንም time አታገኝም፣ ሌላ ክለብ ፈልግ ያሉት። በቃ ከአንድሬ ኦናና እና ከአልታይ ደግሞ መርጠው ሌላ ክለብ ፈልግ የሚሉት ተጫዋች ይኖራል ብዬ አስባለሁ። ምናልባት ኦናና ከሆነ በጣም አሪፍ ነው። ኦናና የሚያስለቅቁ ከሆነ ምናልባት እንዲሁም ከሴመን በተሻለ ሌላ ትልቅ ተጫዋች የማግኘት እድል ሊኖረን ይችላልና በዚህ በኩል ኤሚሊያኖ ማርቲኔዝን ማምጣት ችለው ከዛ ኦናናን ከ squad ውጭ አድርገው ሌላ team እንዲፈልግ ማድረግ ይችላሉ እና ራስመስ ላይ የሆነው ነገር ለምንድን ነው በረኞቹ ላይ የማይደረገው የሚለው ነገር ትንሽ የሚያሳስብ ይመስለኛል እና ሁለቱም በቀላሉ ማግኘት ይችላሉ። በዛ ላይ ደግሞ ችግር ፈቺ ናቸው ብዬ አስባለሁ። ካሉም በረኞች በጣም ሁለቱም የተሻሉ ናቸው። በተለይ ኤሚሊያኖ ማርቲኔዝ ፕሪሚየር ሊግ ላይ ያለው ምርጥ፣ በዓለማችን እንግዲህ በጣም ምርጡ በረኛ ተብሎ የተሸለመ፣ በቅርብ ዓመታት ውስጥ ራሱን በደንብ ያሳየ በረኛ ነውና ለዩናይትድ አይመጥንም ብሎ ለመናገር በጣም ከባድ ነው የሚሆነው እና እሱ በስርዓት ይመጥነናል። በስርዓት ላለብን ችግር መፍትሄ የሆነ ሁላችንም ፍላጎታችን ማርቲኔዝ ይመጣል የሚል ነበረ። ኦናናም ሲጎዳ እሱ ላይ ነበር focus አድርገን የነበረው፣ ግን ኦናናም መጎዳቱ ለእኛ ምንም አልጠቀመንም። እንዲሁም የመጀመሪያ ጨዋታ ላይ ኦናና አለማግኘታችን ሽንፈት ሆነብን መሰለኝና ኦናና እንዲጎዳ የተመኘንበት አንደኛው reason በረኛ ያስፈርማሉ በሚል ነበር፣ ግን ምንም አይነት በረኛ አልተፈረመም። ስለዚህ አሁንም ዩናይትዶች እድል አላቸው። በዚህ በኩል ዶናሩማ አለ። ዶናሩማ ምንም ልነግራችሁ የምችል አይነት ነገር አይደለም። ትልቅ በረኛ እንደሆነ ሁላችንም እናውቃለን። በጣም ግልጽ ነው። ገና 26 ዓመቱ ነው ጭራሽ እና ከፒኤስጂ ጋር ባለመስማማቱ እንግዲህ ገበያ ላይ ወጥቷል። የፒኤስጂን ደጋፊዎች ተሰናብቷል። በሚቀጥለው ክረምት ምናልባት ሊለቅ ይችላል በነፃ ዝውውር ምናምን እየተባለ ነበረ። ግን bench ሆኖ መጫወት እንደማይፈልግና bench ሆኖ እዛ squad ውስጥ መቀመጥ እንደማይፈልግ በጣም ያስታውቅ ነበረ። ለዛም ደጋፊዎቹ ተሰናብቷል። ስለዚህ የመሸጥ እድሉ ሰፊ ነው እና አሁን ላይ እሱን የማግኘት እድል አለው ዩናይትድ። ሲቲዎች በዚህ በኩል more ገፋ ብለው ነበረ፣ ኤደርሰን ሊለቁ ስለሆነ እየተባለ ነበር። ግን ደግሞ ጄምስ ትራፎርድን ማስፈረማቸውን አንርሳ። የመጀመሪያ የፕሪሚየር ሊግ ጨዋታውንም ከወልቭስ ጋር ማድረግ ችሏል። Clean sheet ም ጠብቆ ወጥቷል እና ቋሚ በረኛ ሲቲዎች ማስፈረማቸው በጣም ግልጽ ነው እና ያንን ያስፈረሙትን ተጫዋች ለ bench ያወርዱታል ብዬ አላስብም። ጋርዲዮላ ፈላጊ ናቸው። የተወሰኑ ንግግሮች ነበሩ ከዳናሮማ ጋር። አሁን ላይ ግን ቀዝቀዝ ብሏል። ሲቲ እና ዶናሩማ የሚለው ነገር ቀዝቀዝ ያለ ነገር ነው። ዩናይትዶች በምንም መልኩ ተጫዋቹን ከፈለጉት የማሳካት እድል አላቸው። ቋሚ በረኛ የላቸውም። ቋሚ በረኛ ሊፎካከር የሚችል ከእሱ ጋር ምንም እንደሌላቸው በጣም ግልጽ ነው። አልታይም ሆነ ኦናና ዶናሩማ ሊፎካከሩ አይችልም። በዚህ በኩል ግን ሲቲዎች በረኛ ያስፈርመዋል። በዚህኛው summer ነው ያስፈረሙት እና ቋሚ በረኛ ብሎ ነው ያስፈረሙት። ስለዚህ ከዳናሮማ ጋር ሊያፎካከሩት የሚችሉ ሁለቱንም በአንድ same time ገዝቷቸው ሊያፎካክሩ ይችላሉ ብዬ አላስብም እና ከባድ ነው ለሲቲ፣ ለምርጫ ከባድ ይሆንበታል። ለዩናይትድ ግን ለምርጫ በጣም ቀላል ነው፣ ለማስፈረምም ቀላል ነው። ምናልባት የዳናሮማ የሚከብደው ደሞዙ ነው። ዩናይትድ ለመቀላቀል ብዙ ችግር አለበት ብዬ አላስብም እና ሶስት በረኞች እድል አላቸው በቀላሉ ሊያገኟቸው የሚችሉ ሁለት በረኞች። አሁን ደግሞ የዳናሮማ ጉዳይም አለና ዩናይትድ መስራት ያለባቸው ብዬ ማሰቡ ሁለቱ ላይ ነው። ከስድስት ቁጥሩ በላይ ለእኔ በጣም ወሳኙ ቦታ የበረኛው ጉዳይ ነው። ከዚህ በኋላ ያሉን ጨዋታዎች በጣም ወሳኝ ናቸው። እስከ ሲቲና እስከ ቼልሲ ድረስ እስከምንደርስ ድረስ የበረኛው ችግርና የስድስት ቁጥሩ ችግር ይፈታል ብለን እናስባለን። እስከዛ ድረስም የዝውውሩ መስኮት ስለሚዘጋ ዩናይትዶች የፈጠነ ውሳኔ ይወስናሉ ተብሎ ይጠበቃል። አንዳንድ መረጃዎች እንዲሁም ዴቪድ ዲያ ወደ ዩናይትድ ይመለሳል እና አንድሬ ኦናና ደግሞ ወደ ኢንተር ይሄዳል የሚሉ መረጃዎች አሉ። ግን ተመሳሳይ አይነት ነገር ናቸው። ተደጋጋሚ ግን አይተናቸዋል ብዬ አስባለሁ። እንደ ወሬ የታለፈ ነገር ይመስላል፣ ግን ደግሞ ተደጋጋሚ እየተነሳ ያለ ነገር ነው። ዴቪድ ዲያ ዩናይትዶች ለመመለስ ከባድ ነው የሚሆነው። ዲያ በፊዮሬንቲና አሁን በዚህኛው summer ነው እንግዲህ ውሉን እንደ አዲስ ያራዘመው እና የማይሆን ነገር ነው። ዝም ብሎ እንደ ወሬ የተነሳ ነገር ነው እንጂ ዴቪድ ዲያን ዩናይትዶች ይመልሳሉ ብዬ አላስብም። ከእሱን ከመመለስ በጣም ቀላል ለረጅም ጊዜ ሊያገለግላቸው የሚችለው በረኛ መግዛት ወይ ደግሞ የሆነ ነገር ማድረግ ይችላሉ ብዬ አስባለሁ። I know ዴቪድ ዲያ legend ኣችን ነው፣ ብዙ ነገር save አድርጎናል። አሁንም still ካሉን በረኞች የተሻለ performance አለው። ግን ዩናይትዶች ቢያንስ በደንብ ሊያገለግላቸው የሚችል በረኛ ያስፈልጋቸዋል ብዬ አስባለሁ። አንድሬ ኦናና ወደ ኢንተር የሚለው ነገር እንደ ወሬ ተነስቶ ነበረ፣ ግን ምንም አይነት ነገር የለም፣ ምንም የተጀመረ ነገር የለም እና የፋብሪዚዮም እንዳሳወቀው ከሆነ ምንም ነገር የለም። በአንድሬ ኦናና በኩል ምንም አይነት ነገር የለም። ከ squad ውጪም አላረጉትም። ከጉዳቱ ነፃ እንዲሆነና ሙሉ ለሙሉ እንዲያገግም ነው ከአርሰናሉ ጨዋታ ውጭ ያደረጉት የሚል ነገር ነው ያለው። ስለዚህ ዩናይትዶች አሁን ላይ መወሰን ያለባቸው በረኛ ላይ ነው ብዬ አስባለሁ። እስቲ በጥቂት ቀናት ውስጥ፣ ያለን ጥቂት ቀናት ነው፣ ወደ 9 ወደ 10 የሚጠጋ ቀናት ነው ያለውና ከዚህ አንጻር በረኛ ለማስፈረም ይንቀሳቀሳሉ ወይስ ባሉት በረኛ ነው የሚጨርሱት? ባሉት በረኛ ደግሞ ከተጓዝን ምን ያህል ስህተቶች ዋጋ ያስከፍሉናል፣ ምን ያህል ስህተቶች ነጥብ ያሳጡናል የሚለውን ነገር አብረን የምንመለከተው ነው የሚሆነው። የመጀመሪያ የፕሪሚየር ሊግ ጨዋታችንን almost አንድ ነጥብ እንዳናገኝ ሆነናል። 3 ነጥብ የማግኘት ይገባን ነበረ፣ ግን ደግሞ ጎል አላስቆጠርንም። ለዛ አንድ ነጥብ አጥተናል ብለን መጀመር እንችላለን በበረኛ። ከዚህ በኋላ ስንት point ኦች ነው የምናጣው? ኦልድትራፎርድ ላይ ነው ይህንን ሽንፈት ያስተናገድነው። በትናንሽ team ኦችስ እንደዚህ አይነት ስህተቶች ይደገማሉ? በትላልቆችስ እንዴት ነው የሚኮነው የሚለው ነገር አሞሪም በጣም የሚጨነቁበት ነው። ከዚህ በኋላ ዝውውር የሚከፈተው January ላይ ነው። እስከዛ ድረስ ደግሞ ዩናይትድ point ኦቹ ዋጋ ቢስ ሊሆንበት ይችላል። ከዛ በኋላ ካስፈረመ ዋጋ ላይኖሩ ይችላል። እስከዛ ድረስ ከጠበቀና እስከዛ ድረስ ምንም አይነት በረኛ ካላስፈረመ፣ አንድሬ ኦናና ወይም አልታይ በዚህ አይነት መልኩ የሚቀጥሉ ከሆነ ዋጋ እንደምንከፍል በጣም እርግጠኛ ነኝ። ከ6 ቁጥሩ ቦታ በላይ የበረኛ ችግራችንን መፍታት አለብን ብዬ አስባለሁ። እስቲ 6 ቁጥሩን ቦታ ተወያይተው ሲጨርሱና ውሳኔያቸውን ከወሰኑ በኋላ ማንን ያስፈርማሉ የሚለውን ነገር ሲወስኑ እስቲ አብረን የምንመለከት ይሆናል። ለማን ጥያቄ ያቀርባሉ እሱ ላይ እየሰሩ ስለሆነ እናያለን። የበረኛ እንትናቸው ላይ ደግሞ focus አድርገው ከተመለሱበት በጣም አሪፍ ይመስለኛል። ስለ በረኞች አዳዲስ ዜና ከተሰማ እስቲ እንሰማለን። የእናንተን አስተያየት comment ላይ ያሳውቁኝ። ማን የተሻለ ይሆናል? አንድሬ ኦናና እና አልታይ እንደሚቀጥሉ ነው የሚጠበቀው። ግን ዩናይትዶች መመልከት ካለባቸው ከዶናሩማ፣ ከማርቲኔዝ እና ከሴን ለመንስ የትኛው ይሻላል የሚለውን ነገር እስቲ comment ላይ ያሳውቁኝ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።